የኢትዮ ግዕዝ የ horoscope ቻናል ነው። ሰላም ለእናንተ ይሁን የተወደዳችሁ የኢትዮ ግዕዝ የ horoscope ቻናል ተከታታዮች፣ እንኳን ወደ ዛሬው የሐምሌ 2017 ወርሃዊ ልዩ ዝግጅታችን በሰላም መጣችሁ። የኢትዮ ግዕዝ horoscope ቻናል እንደ ሁልጊዜው ሁሉ የዕለት ተዕለት ሕይወታችሁን በተሻለ ሁኔታ እንድትመሩ የሚያግዙ የከዋክብት ትንበያዎችን ይዘን ቀርበናል። ሰላም ውድ የአኳሪየስ ቤተሰቦች፣ ለዛሬ የሐምሌ 2017 ወርሃዊ የ horoscope ትንታኔ ይዘን ቀርበናል። ውድ አኳሪየስ፣ በዚህ ወር በሕይወታችሁ ምን አዲስ ነገር ይፈጠራል? በፍቅር፣ በሥራ፣ በጤና እና በገንዘብ ነክ ጉዳዮች ምን ይጠብቃችኋል? ከዋክብቱስ ምን መልእክት ያስተላልፋሉ? እስቲ አብረን እንመልከት። ክፍል 1፣ አጠቃላይ ወርሃዊ ትንበያ፣ አኳሪየስ ሐምሌ 2017። አኳሪየስ ተወላጆች፣ ሐምሌ 2017 ለእርስዎ የለውጥ፣ የእንቅስቃሴና የእድገት ወር ነው። ዋናው ትኩረታችሁ በጤና እና በዕለት ተዕለት እንቅስቃሴዎቻችሁ ላይ ይሆናል። ከዋክብቱ በዚህ ወር ወሳኝ መልእክት ይዘዋል። የአካል ብቃት እንቅስቃሴ ማድረግም ይሁን ስራዎትን ማቀላጠፍ፣ ዋናው ነገር ንቁ መሆን ነው። ሕይወት ሰጪው ፀሐይ እና ወሳኙ ጁፒተር በካንሰር ምልክት ስር ማለትም በጤና እና በዕለት ተዕለት እንቅስቃሴዎች ቤቶ ውስጥ ሲጓዙ ሐምሌ ወር ለእርስዎ ንቁ እና ኃይል የተሞላበት ወር ይሆናል። በዚህ ወቅት የዕለት ተዕለት ተግባራቶቻችሁን ብታስተካክሉ እና ራሳችሁን በጥሩ ሁኔታ ብትጠብቁ፣ አንዳንድ ጊዜ ተራ እና አሰልቺ የሚመስሉ ነገሮች እንኳን በዚህ ወር ለእርስዎ ትልቅ እርካታ ሊሰጡ ይችላሉ። ለምሳሌ ቀልጣፋ የሥራ ሂደት ማዘጋጀት፣ ይህም በቀን ከሥራ አግድም ወጥተው ለምሳሌ የአካል ብቃት እንቅስቃሴ ለማድረግ ያስችሎታል። ይህ ወር በአገልግሎት ሰጪዎች ዙሪያም ትኩረት ይሰጣል። ምናልባትም እናንተ ለራሳችሁ አዲስ ሥራ እየፈለጋችሁ ከሆነ የተለያዩ የሥራ መግለጫችሁን በ social media መረቦች ፕሮፋይላችሁን በዚህ መልካም ዑደት ውስጥ ማሰራጨት ተገቢ ነው። ከዋክብቱ ስኬትን እንድታገኙ ይረዷችኋል። የፕላኔቶች ወሳኝ እንቅስቃሴዎች። በሐምሌ 7 ላይ ገዢ ፕላኔታችሁ የሆነው ኤሌክትሪክ ኃይል የተሞላው ዩራነስ ካለፉት ዓመታት ከተከሰተባቸው 8 ዓመታት ወዲህ ለመጀመሪያ ጊዜ ወደ ጀሚኒ ምልክት ማለትም ወደ አምስተኛው የፈጠራ፣ የፍቅርና የራስን የመግለጽ ቤቶ ውስጥ የራዲካል እንቅስቃሴ ያደርጋል። ይህ ትልቅ ለውጥ ነው። ይህም እስከ ህዳር 7 ድረስ የፈጠራ ችሎታችሁን፣ የፍቅር ሕይወታችሁን እና ራሳችሁን የምትገልጹበትን መንገድ በከፍተኛ ሁኔታ ያነቃቃል። ይህ ወቅት ደስታን፣ አመፅን እና የሕዝብ እውቅናን የሚያሳይ ቅድመ እይታ ይሆናል። በተለይም የዩራነስ ሙሉ ዑደት ከኤፕሪል 2026 እስከ ሜይ 2033 ሲደርስ ምን እንደሚያመጣ ለማየት ትልቅ ዕድል ነው። ምን አዲስ ነገሮች እንደሚከፈቱላችሁ እንድትገነዘቡ ይመከራል። አዳዲስ ሐሳቦችን ለመሞከር አትፍሩ። ወደ ኋላ የሚመለሱ ፕላኔቶች። በዚህ ወር ውስጥ ደግሞ ኔፕቱን፣ ሳተርን እና ቺሮን በየተራ በ4ኛው፣ በ13ኛው እና በ30ኛው ቀን በኤሪየስ ምልክት ውስጥ ወደ ኋላ መንቀሳቀስ ይጀምራሉ። ይህ ማለት በሚቀጥሉት 5 ወራት ውስጥ ያረጁ ውይይቶችን እንደገና ማየት፣ ስምምነቶችን መገምገም ወይም ከወንድሞች እና እህቶች ጋር ያሉ ያልተቋረጡ ግንኙነቶችን መፍታት ወደ ውስጥ የመመልከት እና ያለፉትን ጉዳዮች የማረሚያ ጊዜ ነው። በትዕግስት እና በጥንቃቄ መፍታት ያለባቸውን ነገሮች ለመፍታት ጥሩ አጋጣሚ ነው። ክፍል 2፣ የጤናና ደህንነት horoscope። አሁን ደግሞ ስለ ጤና ሁኔታችሁ በጥልቀት እንመልከት። ይህ ወር ለጤናማ ሕይወት የተዘጋጀ ነው። ፀሐይ እስከ ሐምሌ 22 ድረስ በካንሰር ምልክት ውስጥ ስለሚቆይ ይህ ወር በጠቅላላ ደህንነታችሁ ላይ ትኩረት እንድታደርጉ ያበረታታል። ጤናማ መሆን፣ የተደራጀ ሕይወት መምራት እና ነገሮችን ማቀላጠፍ ዋናው ተልዕኳችሁ ይሆናል። ነገሮች ከልክ በላይ የተዝረከረኩበት፣ የተበላሹበት ሁኔታ አለ ወይ? ምንም አይነት የጥፋተኝነት ስሜት አያስፈልግም። አኳሪየስ፣ ምናልባት የዚያን ናፍቆት የተሞላበት ጥልቅ የፍቅር ጊዜያትን እንዳሳለፋችሁ ወይም የፀሐይ የመጀመሪያ ጨረሮች እስከሚታዩ ድረስ ከዋክብት ስር እንደጨፈራችሁ ተስፋ እናደርጋለን።
አሁን ግን የእናንተ ነፃ መንፈስ ያለው ምልክት እንኳን ጥሩ ነገር ከልክ ሲበዛ ከሚለው ሁኔታ ሊሰቃይ ይችላል። ስለዚህ እጅጌችሁን ሰብስባችሁ ነገሮችን በማስተካከል እና ስርዓት በማስያዝ ተጠመዱ። ቤታችሁን ማስተካከል፣ መስሪያ ቤታችሁን ማደራጀት ወይም የግል የዕለት ተዕለት ተግባራችሁን ማቀላጠፍ ትችላላችሁ። ማንኛውንም ትልቅ ፕሮጀክቶች በተቻለ መጠን ብዙ ጊዜ በተፈጥሮ ውስጥ ያሳልፉ። የአትክልት ሥራ እየሰራችሁም ይሁን ወይም ንጹሕ አየር እየተነፈሳችሁ ተፈጥሮን ማቀፍ ለአእምሮ እና ለአካላዊ ጤናችሁ ትልቅ አስተዋጽኦ ያደርጋል። ልዩ ድጋፍ ከጁፒተር። አንድ ተጨማሪ ነገር ደግሞ የጀመራችሁት ማንኛውም ነገር በሚቀጥሉት 12 ወራት ውስጥ ድጋፍ ያገኛል። ጁፒተር እስከ ሰኔ 30 2018 ድረስ በካንሰር ውስጥ ስለሚገኝ ለራስ እንክብካቤ የሚደረገውን ጥረት በመደገፍ እና ጀብድ እንዲሆንላችሁ ይረዳል። ከጤና አኳያ ከትክክለኛው መንገድ ወጥታችሁ ከሆነ አሁን ወደ ቀድሞ ሁኔታችሁ ለመመለስ ጥሩ ጊዜ ነው። ትናንሽ ለውጦችን ማድረግ ጀምሩ። ሰውነታችሁን የሚደግፍ በሚመስል መልኩ እንዲንቀሳቀስ ማድረግ። ጁፒተር መማርን ይወዳል። ስለዚህ ስለ እንቅልፍ ሁኔታዎች፣ ተጨማሪ ምግቦች እና የጥንካሬ ስልጠና ዘዴዎች ራሳችሁን ለማስተማር ጥሩ ጊዜ ነው። ይህ ዑደት ሲያልቅ ምናልባት amateur biohacker ሆናችሁ ልትገኙ ትችላላችሁ። ክፍል 3፣ የአኳሪየስ ፍቅር ሆሮስኮፕ። አሁን ደግሞ ወደ ፍቅር ሕይወታችሁ እንግባ። ፍቅር ወይስ አመፅ? በዚህ ሐምሌ ወር አኳሪየስ ሁለቱንም መምረጥ ሊኖርባችሁ ይችላል። ቬኑስ ከሐምሌ 4 እስከ 30 በጀሚኒ ምልክት ማለትም በስሜታዊ አምስተኛው ቤቶ ውስጥ ስትጓዝ ፍቅር ለተጫዋችነት ለመግለጽ እና ትንሽም ቢሆን ለትርምስ ያዘነበለ ባህሪ ይኖረዋል። ትኩረትን ለመሳብ ምንም ችግር አይገጥማችሁም። ከዚህም በላይ በፈጠራችሁ፣ በስልታችሁ እና በሚያስደንቅ ሁኔታ ባልተጠበቀ ኃይላችሁ የብዙዎች ያስባል። ቀላል ወሬዎች በፍጥነት ወደ ጥልቅ ስሜት ሊቀየሩ ይችላሉ። አሁን ለቀልድ ብቻ እንደገባችሁ ቢያምንም እንኳን የራሳችሁ ስሜት ሊያስደንቃችሁ ይችላል። አሁን ካለ የፍቅር አጋራችሁ ጋር ግንኙነታችሁን እያጠናከራችሁም ይሁን ወይም ከአዲስ ሰው ጋር ብልጭታ እያያችሁ ይህ የቬኑስ ጉዞ የፍቅር ኬሚስትሪን ያቀጥለዋል። ጥንቃቄ የሚያስፈልገው ነጥብ ግን ተጠንቀቁ። አምስተኛው ቤት ያልተገራ ego ወይም ግልጽ ያልሆኑ ፍላጎቶች ከተካተቱ ድራማን ሊያባብስ ይችላል። ስለዚህ ስሜታችሁን እና ፍላጎቶቻችሁን ግልጽ ለማድረግ ሞክሩ። እንደ ዕድል ሆኖ በሐምሌ 7 ላይ በቬኑስ እና በኃይለኛ ፕሉቶ በአኳሪየስ ውስጥ መካከል ያለው ሚዛናዊ ትሪ ግርግርን ለማስወገድ ይረዳል። ይህ ምን ወይም ማን በእውነት እንደሚያንቀሳቅሳችሁ የእውነትህ መገለጥ የሚታይበት ጊዜ ሊሆን ይችላል። ፍቅር ወደ ጥልቅ ግንኙነቶች። ይህ በእንዲህ እንዳለ ማርስ ከሰኔ 17 እስከ ነሐሴ 6 ባለው ጊዜ ውስጥ በቨርጎ ምልክት ማለትም በስምንተኛው የቅርብ ግንኙነቶች፣ ውህደት እና የውስጥ ሥራዎች ቤቶ ውስጥ እየተጓዘች ነው። ይህ እንቅስቃሴ የስሜት ጥንካሬን እና የስሜት ሕዋሳትን ከፍ ያደርጋል። ነገሮችን ቀላል ለማድረግ ምንም ያህል ብትሞክሩ ማርስ ላዩን የሆኑ ነው። ለስሜታዊነት እንድትጋፈጡ፣ ያረጁ ቅጦችን እንድትጥሉ እና ከባድ ጥያቄዎችን እንድትጠይቁ ግፊት ይደረግባችኋል። ይህ ግንኙነት በእውነት የጋራ ጥቅም አለው? ኃይላችሁን እየሰጣችሁ ነው ወይስ በመጨረሻ እንዴት በጥንቃቄ መጠቀም እንዳለባችሁ እየተማራችሁ ነው? እነዚህን ጥያቄዎች በሐቀኝነት መመለስ ለጥልቅ እና ትርጉም ላለው ግንኙነት ይመራችኋል። ክፍል 4፣ የአኳሪየስ የገንዘብ ሆሮስኮፕ ሐምሌ 2017። አሁን ደግሞ ወደ ገንዘብ ነክ ጉዳዮቻችሁ እንለፍ። አኳሪየስ በዚህ ወር ነገሮችን ማቀላጠፍ ለገንዘባችሁ ትልቅ ጥቅም አለው። ፀሐይ እና ለጋሱ ጁፒተር እስከ ሐምሌ 22 ድረስ በካንሰር ምልክት ማለትም በስድስተኛው የሥራ፣ የጤናና የሥርዓቶች ቤቶ ውስጥ ስለሚገኙ ይህ ወቅት ሥራችሁን እንድታስተካክሉ እና ዘላቂ ስራዎችን እንድታስዳ። የአኳሪየስ ቡድኖ እንዴት ነው? የድጋፍ ቡድናችሁን ለመፈተሽ ጥሩ ጊዜ ነው። በሥራ ቦታም ይሁን በግል ሕይወታችሁ ውስጥ ሸክሞችን መጋራት እና መደጋገፍ ጠቃሚ ነው። የሚቻለውን ውክልና ስጡ እና ሁሉም ሰው በግልጽ እንዲረዳ ኦፕሬሽኖችን አሻሽሉ። ጁፒተር እስከሚቀጥለው ሰኔ ድረስ በዚህ ዞን ውስጥ ስለሚገኝ አሁን የምታስቀምጧቸው ልማዶች ለሚቀጥለው ዓመት ገቢ ማምጫ ይረዳል። የፋይናንስ ውሳኔዎች።
ነገር ግን ሁሉም ነገር ሰንጠረዦች እና አወቃቀሮች ብቻ አይደሉም። አነሳሿ ማርስ እስከ ነሐሴ 6 ድረስ ቨርጎን እና ስምንተኛውን የጋራ ፋይናንስ ቤትዎን እያሞቀች ነው። ይህ በጋራ ስራዎች፣ ብድሮች ወይም ኢንቨስትመንቶች ዙሪያ ደስታን እና ጭንቀትን ይፈጥራል። ገንዘብን ከሌላ ሰው ጋር እንድታዋህዱ ወይም ደፋር የገንዘብ እንቅስቃሴ እንዲያደርጉ ግፊት። ወሳኝ የጥንቃቄ መልእክት። ሆኖም ሜርኩሪ ወደ ኋላ መንቀሳቀሱ ከሐምሌ 18 እስከ ነሐሴ 11 ባለው ጊዜ ውስጥ ትኩስ እርምጃ ከመውሰድ እንድትቆጠቡ ይመክራል። በዚህ ወቅት ተስፋ ሰጪ የሚመስል ስምምነት ሊበተን ወይም የተደበቁ ወጪዎችን ሊያመጣ ይችላል። ስለሆነም ከባድ የፋይናንስ ውሳኔዎችን ከማድረግዎ በፊት በጥንቃቄ እንዲያስቡ እና እንዲመረምሩ ይመከራል። ክፍል 5። በመጨረሻም የተወደዳችሁ የአኳሪየስ ተወላጆች፣ ሐምሌ 2017 ለእርስዎ አዲስ ጅምር፣ ራስን የማጎልበት እና የፍቅር መነቃቃት ወር ነው። በጤናችሁ ላይ አተኩሩ፣ ግንኙነቶቻችሁን በጥልቀት ተመልከቱ እና የገንዘብ ውሳኔዎቻችሁን በጥንቃቄ አድርጉ። የከዋክብት ኃይል ከእናንተ ጋር ነው። ይህን ወር በጥበብ እና በአዎንታዊነት እንድትጠቀሙበት እመኛለሁ። ከዋክብቱ ሁልጊዜም ከእናንተ ጋር ይሁን። ይህንን ቪዲዮ ከወደዳችሁት like በማድረግ፣ ሌሎች እንዲያዩት share በማድረግ፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። አስተያየታችሁንም በአስተያየት መስጫው ላይ አስቀምጡልን። በሚቀጥለው ወር ልዩ ዝግጅታችን እስከምንገናኝ ድረስ ሰላም ሁኑልኝ።